መዲናና አካባቢው ላላችሁ ኢትዮጵያውያን ይሄ ማስታወቂያ እንዳያመልጣችሁ። መዲና ላላችሁ ልጆች share እያደረጋችሁ አድርሷቸው ማለት ነው። በተለያየ ጉዳይ ማስታወቂያው እንዳያልፋችሁ። ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ስፍራ ሰላም ብያለሁ። በሳውዲ አረቢያ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በጅዳ ማስታወቂያ ወጥቷል ማለት ነው። መዲና ላላችሁ ነው ይሄ ማስታወቂያ የሚመለከተው ማለት ነው። እንዴት ናችሁ? ሰላም ብያለሁ። ማስታወቂያውን አነብላችኋለሁ። ለማንኛውም ልጅ ይዛችሁ መግባት የፈለጋችሁ፣ ፓስፖርታችሁ የጠፋባችሁ፣ ሌሴ ፓሲ ማውጣት የፈለጋችሁ፣ ይሄ ማስታወቂያ ይመለከተኛል ለምትሉ፣ ይመለከተዋል ለምትሉም ሰው አድርሱልኝ ማለት ነው። አገልግሎቱ የሚሰጥበት ቀን ተቀምጧል ማለት ነው። ቅዳሜ ግንቦት 3 እና እሁድ ግንቦት 4 2016 ዓመተ ምህረት፣ May 11 እና May 12 2024 ላይ። አገልግሎቱን የምታገኙበት ስፍራ ገስር አልዳር ገስር ጠሪቅ አዩን ከቀስር ለኢለቲ አልፍ ብሎ ወደ ቀኝ በሚወስደው መንገድ ላይ አጠፍ ብላችሁ ይሄንን ስፍራ ታገኙታላችሁ ማለት ነው። ደግምላችሁ ከገስር አልዳና ገስር ይባላል ማለት ነው። ጠሪቅ አልዩን ከቀስር ለኢለቲ አለፍ ብሎ ወደ ቀኝ የሚወስደውን ገባ ብላችሁ በዚህ አገልግሎቱን ማግኘት ትችላላችሁ። አገልግሎቱ የሚሰጠው ቅዳሜ 3 እና እሁድ ግንቦት 4 ስለሆነ 2016 ዓመተ ምህረት። እንግዲህ በኢትዮጵያ ቀን በሚላድ የምትፈልጉ ካላችሁ ሚላድ May 11 እና May 12 ላይ 2014 ላይ ነው ይሄ አገልግሎት የሚሰጡት ማለት ነው። በዚህ አገልግሎት ላይ የምታገኟቸው የተለያዩ አገልግሎት አሉ። አገልግሎታችሁ እናንተ ታውቃላችሁ። ግን ወደ ሀገር መግባት የምትፈልጉ ሰዎች ይህንን አገልግሎት፣ ፓስፖርትም ሊሴ ፓሲ ማውጣት የምትፈልጉ በዚህ ቀን ሄዳችሁ አገልግሎቱን እንድታገኙ ማለት ነው። ስፍራውን እንዳትረሱ። ስፍራውን በፎቶ ጭምር አስቀምጥላችኋለሁ ማለት ነው። እያያችሁ ተከታተሉ ማለት ነው። ፓስፖርት ማሳደስ ለምትፈልጉ አገልግሎቱ ለሚሰጣችሁ የአገልግሎቱ ጊዜ ያለቀበት ፓስፖርት እና ሁለት ጉርድ ፎቶ ይዛችሁ ትሄዳላችሁ። ሶስት ጉርድ ፎቶዎችን 4 በ3 የሆነ ነጭ background ኡ ያለው ሆኖ ሁለቱም ጆሯችሁ የሚታይ ፎቶ አዘጋጅታችሁ ክፍያው 565 ሪያል ሲሆን ለጠፋባችሁ ፓስፖርት ደግሞ አራት ጉርድ ፎቶ 4 በ5 ማለት ነው የሆነ background ኡ ነጭ የሆነ ፎቶዎች ነው የሚያስፈልገው። ቀደም ሲል የፓስፖርት ኮፒ ይዘው ይቅረቡ ይላል። ክፍያው 1113 ሪያል ነው። ሊሴ ፓሲ ለማውጣት ደግሞ የሚያስፈልጋችሁ የጊዜው ያለቀበት ፓስፖርት ወይንም ደግሞ የኢትዮጵያ መታወቂያ ኮፒ ካላችሁ በዚህ መንገድ ሊሴ ፓሲ ማውጣት ትችላላችሁ። ክፍያው 450 የሳውዲ ሪያል ነው መደበኛ። ሌላው ምንድነው? ህጻናትን ይዛችሁ ለምትሄዱ የህጻናት ሶስት ጉርድ ፎቶ 4 በ5 የሆነ background ኡ ነጭ የሆነ የወላጅ ፓስፖርት ወይም ደግሞ የመኖሪያ ፈቃድ ወይንም ህጋዊ መታወቂያ የኢትዮጵያ፣ የልጅ ልጆች የልደት ሰርተፍቲኬት፣ የልጆች ደግሞ ህጻናቶችን የሚመለከቱ ነገሮች በሙሉ ይዛችሁ መሄድ አለባችሁ። ወደ ሀገር ለመግባት እነዚህን process አድርጋችሁ መሄድ ትችላላችሁ ማለት ነው። ያው ፎቶ ላይኖራቸውም አንሺ ላይኖራቸው ስለሚችል መዲናና አካባቢው ያላችሁ ፎቶ አዘጋጅታችሁ በዚህ ቀን ሄዳችሁ መገልገል ትችላላችሁ። ሌላው ምንድን ነው የምለው ፓስፖርትን በተመለከተ ነው። ፓስፖርትን በተመለከተ 1113 ሪያል ይከፈላል። ነገር ግን ከዚህ ቀደም የተሰጣቸው ሰዎች ፓስፖርት አሁን ላይ እየተሰጠ አይደለም። አመት ሙሉ የጠበቁ ልጆች አሉ። ፓስፖርት እስካሁን ድረስ 1113 ሪያል ተከፍሎ ፓስፖርት እስካሁን ድረስ አልመጣም። ምንድን ነው አሁን አገርም ለመሄድ የፓስፖርት ከፍላችኋል፣ ነገር ግን ፓስፖርታችሁ አልመጣም። እንዴት አድርገው ነው እነዚህ ሰዎች ወደ ሀገር የሚገቡት ያለ ፓስፖርት? ሁለት የሊሴ ፓሲ እንዲሁም ደግሞ የተለያየ ወጪዎችን አውጥተው እየጠበቁ ያሉ ሰዎችን ምላሽ ሳይሰጣቸው ድጋሜ ማስታወቂያው ምንድን ነው? የብር ጋጋታ ብቻ፣ ብር ብቻ ከህብረተሰቡ ላይ መሰብሰብ። ስደተኛ ወደ ሀገር መግባት የሚፈልግ ከሆነ ለምንድን ነው በነጭ ወረቀት የማይሸኙት? ፓስፖርት የሚፈልግ ሰው ደግሞ ፓስፖርቱ ከመጣ በኋላ ለምንድን ነው አገልግሎቱ የማይሰጣቸው? ፓስፖርት ሳይመጣ ፓስፖርት ይምጣልን ብለው የከፈሉ ልጆች ፓስፖርት ሳይሰጣቸው፣ ሌላው ደግሞ እንደ አዲስ አድርጋችሁ ማስታወቂያ መለጠፋችሁ ተገቢ አይደለም፣ ብር ፍለጋ ካልሆነ በስተቀር ነው። ኤምባሲ ላይ በየኤምባሲው ችግር ያለባችሁ በአሁን ሰዓት ይሄ ነው። ፓስፖርት እናመጣለን እንሰጣለን፣ ይሄን ያህል ብር ትላላችሁ። እንግዲህ ፓስፖርት ማግኘት የሚፈልግ ሰው ይሄን ክፍያ ከፍሎ ካላገኘ ምንድነው ጥቅሙ? ምንም ጥቅም የለውም። 1113 ሪያል እቺ ሰው ከተምር ዛፍ ላይ አይደለም ቀንጥፋ የምታመጣው፣ ወይም ደግሞ ከቆሻሻ ቦታ አይደለም 1103 ሪያልን ይዛላችሁ የምትመጣው። ስለዛ ባካችሁን ኤምባሲዎች ስራችሁን በትክክሉ ካልሰራችሁ ብር መሰብሰብ ከሆነ ለራሳችሁ ጥቅም ነው። ለራሳችሁ ጥቅም ካልሆነ በስተቀር ብር ነው የምትሰበስቡት። እኔ በነጭ ወረቀት 450 ከፍዬ ወደ ሀገሬ ብገባ ነው የምመልጠው። ምክንያቱም ፓስፖርቴ በጊዜው ካልመጣልኝ ሀገሬ ሄጄ በ6,000 ብር አወጣለሁ። ማስመስከር ነው፣ አስመስክራችሁ አውጡ። ሌላ ፓስፖርት ማውጣት ሀሳብ ያላችሁ እቅድ ያላችሁ ሰዎች ለመክፈልና 1,000 ምናምን አውጥታችሁ ገንዘባችሁን ከምትከስሩ፣ ፓስፖርት ስትጠብቁ ጊዜያችሁ ከሚያልፍባችሁ እችን 4 ወር ተጠቅማችሁ ለመሄድ ነጭ ወረቀት ተጠቅማችሁ ወደ ሀገራችሁ መሄድ ነው እኔ የምለው የራሴን አስተያየት። ሪያድም ኤምባሲ እንደዛው ነው፣ መልስ የለም። የፓስፖርት ብር ተቀብላችኋል። ብሎም ደግሞ በሪያድ ቆንስላ ጽሕፈት ቤት መልስ የለውም። ጅዳ ላይም ብትሄዱ ማስታወቂያ ይለጥፋል እንጂ ማስታወቂያው ላይ የሚደረጉት ነገሮች በተለይ ፓስፖርትን በተመለከተ ነገር ፓስፖርት በጊዜ አታመጡም። አንድ ሰው ፓስፖርት አገልግሎት አንድ ወር ድረስ ከጠበቀ ሊሰጠው ይገባል። ነገር ግን አመትና ከአመት በላይ 2 አመት እየጠበቁ ልጆች አሉ። በሪያድ ላይም በጅዳ ላይም ብትሄዱ ማለት ነው። ፓስፖርት ያልተቀበላችሁ ልጆች፣ አዲስ ለሚያመጡ ልጆች አታበረታቱ። ፓስፖርት እየተቀበልን አይደለም፣ ፓስፖርት እየተሰጠን ስላልሆነ ፓስፖርት አገልግሎቱ ይቆምና በነጭ ወረቀት እንውጣ በሉ። መሄድ ለምትፈልጉ ታመው ፓስፖርት ወረቀት የፓስፖርት ብር ከፍለው ታመው እንዴት እንደሚወጡ ግራ የገባቸው ልጆች አሉ። ለምን ለነዛ መልስ አይሰጥም? ቅድሚያ ማለት ነው። ስለዛም ፓስፖርት አታውጡ፣ በነጭ ወረቀት ውጡ ነው የምለው። ወደ ሀገር መውጣት የምትፈልጉ 3 ወር ይሏችኋል ሲቀበሏችሁ ገንዘቡን እስከሚቀበሉ ነው። ከዛ በኋላ ገና ነው፣ የህትመት ወረቀት የለም፣ ወደዚህ የሚልክልን የለም፣ የተለያየ ምክንያት ነው የሚሰጧችሁ። እና ስለዛ ፓስፖርት አውጥተን ወደ ሀገር እንገባለን ምናምን ለምትሉ እኔ አልመክርም። እንቆያለን፣ ምንም ችግር የለውም፣ የፈለገውን አመት ይፍጅና ፓስፖርታችንን ይዘን እንሄዳለን ለምትሉ ሰዎች በርቱ፣ ቀጥሉ ነው የምለው። ነገር ግን በፍጥነት ለመግባት በፓስፖርት የምትፈልጉ ሰዎች ካላችሁ እብደት ነው፣ አትክፈሉ። በነጭ ወረቀት ውጡ ማለት ነው። ነጩ 450 ብር ነው። 450 ብራችሁን ከፍላችሁ በስነ ስርዓት ወደ ሀገራችሁ በነጭ ወረቀት መሄድ ትችላላችሁ። እንግዲህ የምህረት አዋጅ የተሰጠው ለ4 ወር ጊዜ ነው። ማንኛውም ሰው ክስ ያለበት ምን ያለበት ምን ያለበት በአሁን ሰዓት ወደ ሀገር መግባት ይችላል። ክስ ያለባችሁ፣ የገንዘብ መቀጮ ያለባችሁ በግማሽ percent ቀንሷል ማለት ነው። ቅጣት ያለባችሁ ሰዎች የተለያየ ቅጣት መብራት የጣሳችሁ ልትሆኑ ትችላላችሁ። የኢቃማ ሊሆን ይችላል። ሳትከፍሉ በእጥፍ 500 ብር ያለበት 1000 ብር ያለበት 500፣ 2000 ብር ያለበት 1000 ብር ተደርጎለታል። ብሎም 20ና 30 ሺህ ያለባችሁ የሳውዲ አረቢያ መንግስት ዕዳ ያለባችሁ በግማሽ ቀንሶላችኋል። እንኳን ደስ አላችሁ። በዚህ አጋጣሚ እንግዲህ ብዙዎቻችሁ ተጠቅማችሁ እዳችሁን የከፈላችሁም እና አላችሁ፣ እዳችሁንም ያልከፈላችሁ ያልሰማችሁ ካላችሁ ይሄንን ቪዲዮ ለምታደምጡ ወይም ደግሞ ያደመጣችሁ ሰዎች ደግሞ እዳ አለብኝ እንዴት ነው የምወጣው፣ ማዳም ከሳኛለች እንዴት ነው የምሆነው ምናምን ነገር ክሳችሁን በተለይ ደግሞ ክስ ያለባችሁ ሰዎች አሻራ ስትወጡ ነው የተከሰሳችሁበት ቦታ የምትመሩትና ቀጥታ መለዝ ላይ ነው መሄድ ያለባችሁ። መለዝ አሻራ መስጫ ቦታ እየሄዳችሁ ከዛ ነው ወደ ከተከሰሳችሁበት ቢሮ የምትተላለፉት የምትመሩት ማለት ነው። ወረቀታችሁን ይዛችሁ እዛ ትሄዳላችሁ ማለት ነው ወደ ተመራችሁ ቦታ። ነገር ግን አሻራ መስጠት አለባችሁ። በተለይ ማዳም የከሰሰቻችሁ ልጆች አሻራ ስትሰጡ ነው እዚህ ቦታ ወይም ደግሞ እዚህ ቦታ ክፍያ መክፈል ያለባችሁ፣ ክሳችሁ ማስነሳት ያለባችሁ እዚህ ስፍራ ነው ተብላችሁ መንገድ የሚመሯችሁ አሻራ የሰጣችሁበት ቦታ መለዝ ማለት ነው። እና ስላዳመጣችሁኝ አመሰግናለሁ። Bye bye።